بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። በመቀጠል ውድ ወንድሞቼ፣ እንደሚታወቀው ትላንትና التقاء الساكنين ን አንድ ደርስ ወስደን አቁመናል ማለት ነው። ዛሬ ከዛ ጀምረን ኢንሻአላህ እንቀጥልበታለን بإذن الله። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውዴት ወንድሞቼ፣ እንግዲህ እንደሚታወቀው التقاء الساكنين ሁለት ሳኪና ቢገናኝ በሁለት ከሊማ ላይ في حالة الوصل አረቦቹ ሁለቱን ሳኪና አብሮ አይቀሩም ብለን ተምረናል። ሁለት ሳኪና ሁለት ከሊማ ላይ في حالة الوصل ከተገናኘባቸው ከአንዱ ይገለገላሉ። ያኔ አንዱን ሳኪና በሁለት መንገድ ይገለገላሉ ብለን ተምረናል ማለት ነው። ለምሳሌ መቼ እንደሚጥሉት መቼ ደግሞ ሐረካ እንደሚሰጡት እናያለን ማለት ነው። ያ አማ ሐረካ በመስጠት ነው የሚገለገሉት፣ ያ አማ ደግሞ አንዱን ሳኪና በመጣል ነው። ሁለት ሳኪና በሁለት ከሊማ ላይ في حالة الوصل ከተገናኘባቸው የመጀመሪያ حرف المد ከሆነ በመጣል ይገለገላሉ። ይጥሉታል ማለት ነው። የመጀመሪያ ሳኪናውን ጭራሽን ይጥሉታል፣ በማንበብ ማለት ነው። በጽሁፍ አይደለም፣ በማንበብ ይጥሉታል። ሁለተኛው ደግሞ ሐረካ በመስጠት የሚገላገሉበት ሁለቱ ሳኪና በሁለት ከሊማ ላይ የመጣው ተገናኝቶ የመጣው ሳኪን ሰሒህ ከሆነ፣ ትክክለኛ ሐርፍ ሰሒህ ከሆነ፣ ትክክለኛ ሳኪን ከሆነ ምን ያደርጉታል? ለመጀመሪያው ሐርፍ ሐረካ በመስጠት ከአንዱ ሳኪና ይገለገላሉ ማለት ነው። እንግዲህ ይህንን ትላንትና በሰፊው አይተናል። ያው ምን አይነት ሐረካ እንሰጣለን ማለት ላይም የተወሰኑ ከሊማቶች ላይ ዑለማዎቹ የተለያዩበትን አይተናል ማለት ነው። እንደዚሁም የተግባቡበትን እናያለን ዛሬ ማለት ነው። ከነ ሽሩጦቹ ተምረናል፣ ከነ መስፈርቶቹ። ትላንትና ስድስት ከሊማቶች በደም በመስጠት ያኔ ለመጀመሪያው ሳኪና ደም በመስጠት የሚገላገሉት ከሳኪና አለ። እንደዚሁም ሐፍስና እሱን የተከተሉት ደግሞ ከስር በመስጠት የተገላገሉትም አሉ። ዛሬ ደግሞ ሁሉም ዑለማዎች የተግባቡበትን ሁለት ከሊማ ላይ ሁለት ሳኪና ተገናኝቶ በሚቀራ ጊዜ በምን አይነት ምን አይነት ሐረካ ነው እንደሚሰጠው እሱን ነው የምንማረው ማለት ነው። ويتفق القراء فيما خالف الشروط المذكورة፣ ቁራዎቹ ይግባባሉ ከላይ የጠቀስነው መስፈርቶችን የተቃረነውን ከሊማቶች ከመጡ ዑለማዎቹ ሐረካ አሰጣጥ ላይ ይግባባሉ ይላል። ለምሳሌ ويسألونك عن الروح قل الروح من أمر ربي የምትል ቃል ላይ አሁን ለምሳሌ ويسألونك عن الروح እዚህ ጋ አሁን ኑኑ ከስራ ነው። ኑኑ ሳኪና ነበር አስሉ ከስራ ነው የተሰጠው ማለት ነው። ኑኑ ሳኪና ነው። ቀጥሎ ላሙ ሳኪና ነው ማለት ነው። ስለዚህ ምንድን ነው የተሰጠው እዚህ ጋር? ከስራ ነው። ዑለማዎቹ እዚህ ላይ ይግባባሉ ማለት ነው። እንደዚሁም ቀጥሎ قل الروح፣ قل ነበር እዚህ ጋር ላሙ ሳኪና ነው። الروح እዚህ ጋር ላሙ ሳኪና ነው። ሁለት ሳኪና ተገናኝቷል። የመጀመሪያው ሳኪና ምን ሰጡት? ከስራ ሰጥተዋል ማለት ነው። እንደዚሁም أن امشوا واصبروا إلى آلهتكم፣ أن امشوا واصبروا على آلهتكم እዚህ ጋር አሁን أن امشوا ነበር ማለት ነው። እዚህ ጋር ኑኑ ከስራ ነው የተሰጠው። أن ከስራ ነው የተሰጠው። أن امشوا ሚሙም ሳኪና ነው፣ ኑኑም ሳኪና ነበር። ኑኑ ከስራ ነው የተሰጠው ማለት ነው። እንደዚሁም فلينظر الإنسان፣ فلينظر እዚህ ጋር አሁን ራኡ ከስር አልነበረም፣ ከስር ተሰጥቶ ነው። አስሊው ምንድነው? ሳኪና ነበር። ሁለት ሳኪና ተገናኘ፣ ከስር ነው የተሰጠው። فلينظر الإنسان فلينظر ነበር ማለት ነው። ሌላው فارجع البصر እዚህ ጋር አሁን فارجع ነበር፣ አይን ነበር ማለት አይኑ ሳኪና ነበር ማለት ነው። ስለዚህ ከአይኑ ቀጥሎ የመጣው ምንድነው? ላም ሳኪና ነው። ስለዚህ ሁለት ሳኪና ተገናኘ፣ ምን ይሰጣል? አይኑ ከስር ተሰጥቷል ማለት ነው። ስለዚህ ከስር አሰጣጡ ላይ ተግባብተዋል ማለት ነው ዑለማዎቹ። እንደዚህ አይነቱና فجميع القراء متفقون على تحريك الساكن الأول بالكسر፣ ሁሉም ቁራዎች ሁለት ሳኪና በሁለት ከሊማ ላይ ተገናኝቶ በሚመጣባቸው ጊዜ ከስር መስጠት ላይ ከስር ያኔ ለመጀመሪያው ሳኪና በከስር ሐረካ ከስር ሐረካን መስጠቱ ላይ ተግባብተዋል። አሁን የጠቀስኩላችሁና ይህንን የመሳሰሉትም ማለት ነው። አሁን የጠቀስኩላችሁ ምሳሌና እንደዚሁም እንደዚህ አይነት ያሉትን ምሳሌዎች እንደዚህ ለምሳሌ ነው ያመጣሁላችሁ። ይህንንና እንደዚህ አይነት ያሉትንም የመጀመሪያውን ሳኪና ከስር በመስጠት ከአንዱ ሳኪና ይገላገላሉ ይላሉ።
እንደዚሁም ሐፍስ በጣም አጠር ባለ መልክ ነው ያመጣልን። فتخلص لنا أن حفصا يقرأ كل ما ذكر وأمثاله بتحريك الساكن الأول بالكسر። አሁን የጠቀስኩላችሁ ሁሉንምና ይህንን የሚመሳሰሉትን رواية حفص عن عاصم ሁሉንም የመጀመሪያ ሳኪናውን ሁለት ሳኪና በሚገናኝ ጊዜ የመጀመሪያው ሳኪናውን ከስር በመስጠት ከአንዱ ሳኪና ይገለገላል ማለት ነው። እሱም ደግሞ ምን ላይ ሄዶ ነው? መሰረታዊ የአረበኛ ቋንቋ ላይ የአረበኛ ህግጋት ላይ ሄዶ ማለት ነው። መሰረታዊው የአረበኛ ህገጋዊ ላይ ሄዶ ማለት ነው። ምክንያቱም የትኛውም ሳኪና በአረበኛ ውስጥ የትኛውም ሳኪና ሁለት ሳኪና ሁለት ከሊማ ላይ ተገናኝተው በሚመጣ ጊዜ على طول የመጀመሪያውን ሳኪና ወደ ከስር ነው የሚቀይሩት ነው አረቦቹ። ይሄ መሰረታዊው ሁኔታው ነው። የአረበኛ ቋንቋ ሁለት ሳኪና በሚገናኝ ጊዜ ሁለት ከሊማ ላይ على طول የመጀመሪያው ሳኪና ከስር ነው የሚሰጡት። ይሄ መሰረታዊ ህጋዊ አድርጎ የሚይዙት ነው ማለት ነው በአረበኛ ቋንቋ ውስጥ። ነገር ግን ከዚህ ውስጥ አንዳንዴ ሁለት ሳኪና በሚገናኝ ጊዜ ፈትሕ የሚደረግበት አለ። አንዳንዴ ነው ያልኩት። እንደዚሁም ደም የሚደረግበት አለ። ወቀድ ዩኻሊፉ عن هذا الأصل አንዳንዴ የሚቃረንበት ጊዜ አለ። ይሄንን መሰረታዊ ህግጋቱ ማለት መሰረታዊ ህግጋቱ ምንድነው? የትኛውም ሁለት ሳኪና በሚገናኝ ጊዜ ሁለት ከሊማ ውስጥ ከስር መስጠቱ ነው በአረበኛ ህግጋ ውስጥ ብያቸዋለሁ። ግን ይሄንን መሰረታዊ ህጉን የሚጥስበት ጊዜ አለ። ምክንያቱም ሁለት ሳኪና ተገናኝቶ ፈትሕ የሚሰጥበት የመጀመሪያ ሳኪና ሁኔታ ስላለ ማለት ነው። ያኔ አንዳንድ ቦታ ላይ ለምሳሌ ፈዩሐረኩ ሳኪኑ አልአወል ቢልፈትሕ አው ቢደም፣ አንዳንዴ የመጀመሪያው ሳኪና በፈትሕ ሐረካ የሚሰጥበት ጊዜ አለ፣ በደም የሚሰጥበት ጊዜ አለ። እነዚህ ለይተን እናያቸዋለን ማለት ነው። አሁን ለምሳሌ ሁለት ሳኪና በሁለት ከሊማ ላይ ተገናኝቶ አንደኛው ሳኪና በፈትሕ ሐረካ የሚደረግበት ወደ አራት ቦታ ወደ ሶስት ቦታ አለ። ወደ ሶስት ቦታ በሶስት ሁኔታ ይመጣል ማለት ነው። ሶስት ቦታ ከሶስቱ በላይ ነው፣ ነገር ግን በሶስት ሁኔታ ይመጣል ነው። ለምሳሌ الصورة الأولى የመጀመሪያው ምሳሌው من كلمة من الجارة يعني حرف الجر ማለት ነው። من የምትል ቃል من ይሄ ኑን ሳኪና ነው። من መጨረሻ ላይ ያለው حرف الجر በመባል ትታወቃለች። ለምሳሌ في مثل قوله تعالى وأنا على ذلكم من الشاهدين ስንል وأنا على ذلكم من الشاهدين እዚህ ጋር አሁን من የነበረችው ሚና ሆነች። ያኔ ኑና በፈትሐ ሐረካ ተሰጠች ማለት ነው። ያኔ የአረበኛ ቃዒዳው ጋር ተቃረነች ማለት ነው። ስለዚህ ይሄ እስትስና የሚሆን ነው ወይም ደግሞ ከመሰረታዊው ለይቶ አንዳንዴ የሚመጣበት ሁኔታ ነው ማለት ነው። እና እዚህ ጋር ምኑ ጋር ነው የተገናኘው? ሚን የምትል ቃል ኑነ ሳኪናዋ ሚና ፈትሃ ሆነች። ለምን? ከሷ በፊት ላም ሳኪና ስለመጣ الشاهدين الشاهدين ስለሆነ ማለት ነው። من الشاهدين እዚህ ጋር ፈትሕ ተሰጠች ማለት ነው። فمن كلمة من من የምትለው ቃል حرف جر مبني على السكون حرف جر ናት እሷ የተገነባይ ደግሞ ሳኪና ላይ ነው ማለት ነው። ሚን መጨረሻው ሳኪና ስለሆነ ولكنه حرك ነገር ግን እዚህ ጋር ሐረካ ተሰጠት بالفتح በፈትሐ ሐረካ ተሰጣት للتخلص ለመገላገል من التقاء الساكنين ከሁለቱ ሳኪና ለመገላገል ማለት ነው። አንዱን دون الكسر ከስር ሳትሰጣት ፈትሐ ተሰጣት ማለት ነው። لما في الانتقال من الكسر إلى الفتح من الثقل ለምንድን ነው ፈትሕ ከተሰጠች? አረበኛ መሰረታዊ አረበኛው ከስር ነው የሚሰጠው አላልንም እንዴ? ለምንድን ነው ፈትሕ የተሰጠችው ከተባለ ከከስር ፊደል ወደ ፈትሕ መዝለል ምላስ ላይ ክብደት ስላለ ነው ይባላል። ከከስር ሐረካ ወደ ፈትሕ መዝለል ምላስ ላይ ክብደት ስላለ ነው። እንደዚሁም ደግሞ ሚም الجر يعني ሚን የምትለው حرف الجر ከአል ጋር ስትመጣ ላም አል ጋር ስትመጣ ምንጊዜም ፈትሐ ነው የምትሰጠው። በእነዚህ ሁለት ምክንያቶች ለምሳሌ من الله፣ من المؤمنين፣ من الذين፣ من الكافرين ሁሉንም ፈትሐ ነው የሚሆነው ማለት ነው። ያኔ ሁለተኛ ሁለት ሳኪና ተገናኝቶ ሁለት ከሊማ ላይ ፈትሕ የምትሰጥበት تاء التأنيث ናት። تاء التأنيث يعني تاء التأنيث إذا أضيفت إلى الألف التثنية تاء التأنيث ከ ألف الاثنين ጋር ከመጣች يعني ألف الاثنين ማለት ሁለት ሰውን የሁለት ሰው ምልክት ማለት ነው። ሁለት ሰው መሆኑን ትርጉሙን የሚሰጠን ለምሳሌ كانتا፣ خانتا፣ فكانتا። ለምሳሌ كانتا تحت عبدين من عبادنا صالحين فخانتا። ይሄ ነው كانتا ስንል አሁን ይሄ ታ ሳኪና ነበር። ከሱ የመጣው ደግሞ ألف التثنية ሁለት ሰው የሚያሳየን የሁለት ሰው ሁለት ሰው ትርጉም የሚሰጠን አሊፍ መጥቷል ማለት ነው። እዚህ ጋር አሁን فتاء التأنيث حرف مبني على السكون፣ تاء التأنيث حرف مبني ነው፣ የተገነባ ነው ሳኪን ላይ። ነገር ግን وألف التثنية ساكنة፣ ألف التثنية ም ደግሞ ሳኪና ናት። ألف التثنية እዚህ ጋር ሳኪና ናት። فحركت التاء بالفتح፣ እዚህ ጋር ታኡ በፈትሐ ሐረካ ተሰጣት። ለምን ከተባለ لأن الألف ምክንያቱም አሊፉም لا يناسبها إلا فتح ما قبلها، إلا فتح ما قبلها፣ يعني አሊፍ ከሷ በፊት ሊቀመጥ አይችልም إلا حرف الفتحة ማለት ነው። የትም ቦታ ብንሄድ አሁን حرف الفتحة አሊፍ ሲመጣ ከሱ በፊት ፈትሐ እንጂ አይሆንም ማለት ነው። አሊፍ ሲመጣ ከሱ በፊት ፈትሐ እንጂ ስለማይሆን ማለት ነው። ለዚህ ነው ፈትሐ የተሰጣት። كانت ነበረች። ከዛ በኋላ ألف الاثنين ጋር ተገናኝታ መጣች። ألف الاثنين ሲመጣ ደግሞ አሊፍ ደግሞ ከፈትሐ ጋር እንጂ አይሄድም። ከአሊፍ በፊት ፈትሐ እንጂ ስለማይሆን ወደ ፈትሐ ተቀየረች ማለት ነው። ፈትሐ እንድትሰጣት ተደረገች ማለት ነው። ያቺ ታሳኪና የነበረችው። ሶስተኛ የሚመጣበት ሁኔታ الصورة الثالثة سورة آل عمران ألف لام ميم الله የሚለው ይሄ ሚም መጨረሻ ላይ ያለው ሚም ማለት ነው። አል ዕምራን فالميم حرف هجاء مبني على السكون ነው። ይሄ እዚህ ጋር ላይ ያለው ሚም ألف لام ميم الله ስንል ይሄ ሚም حرف هجاء مبني على السكون ነው። حرف الهجاء ነው፣ የተገነባው ደግሞ ሳኪና ላይ ነው። التقت باللام من لفظ الجلالة ተገናኘ ከ لام الجلالة ሳኪን ጋር ማለት ነው። لام الجلالة ሳኪን ጋር ተገናኘ بعد حذف همزة الوصل፣ همزة الوصل ኡን ከጣልን በኋላ فحركت الميم بالفتح፣ ሚሟ እዚህ ጋር ሐረካ ተሰጣት። دون الكسر፣ ከስር ሲቀር ሚሟ በፈትሐ ነው። ሳኪን የነበረው ሚም በፈትሐ ተሰጣት። ለምን? የ لفظ الجلالة ተፍኺሙን ለመጠበቅ ውፍረቱን አላህ يعني ألف لام ميم الله ይህንን ውፍረቱን ለመጠበቅ ማለት ነው ከስራ የተሰጠችበት ምክንያት። ሶስተኛ ፈትሕ የምትሰጥበት ሁኔታ ይሄ ነው። ሶስተኛ ፈትሕ የምትሰጥበት ሁኔታ እንግዲህ ይሄ ነው ማለት ነው። ጠይብ፣ አንዳንዴ የአረበኛ ቋንቋ ሁለት ሳኪና ሁሌም ማለት ነው። ሁሌም የአረበኛ ቋንቋ ሁለት ሳኪና በሁለት ከሊማ ላይ في حالة الوصل ተገናኝተው በሚመጣ ጊዜ ምንጊዜም የመጀመሪያ ሳኪና ከስር ነው የሚሆነው ብለናል። አንዳንዴ የሚወጡትን ደግሞ በፈትሕ በኩል يعني ወደ ፈትሕ በፈትሕ ፈትሕ የሚሰጡትን ሶስቱን አይተናል። አሁን ደግሞ ደም የሚሰጡትን ነው የምናየው ማለት ነው። አማ መሰረታዊ ህግጋቱን ጥሶ ወደ ደም ሐረካ የሚሄደው ደግሞ وأما التحريك بالضم فيأتي في صورتين። الصورة الأولى በደም ሁለት ሳኪና በሁለት ከሊማ ላይ መጥቶ የመጀመሪያው ሳኪና ደም የሚሰጥበት ሁኔታ ደግሞ በሁለት ሁኔታ ይገኛል ነው። ለምሳሌ واو اللين ነው። አንደኛ واو اللين፣ ياء اللين ም እንደዛው ነው። التي للجمع واو اللين واو الجمع ተብላ የምትታወቀው ማለት ነው። ለምሳሌ فتمنوا الموت إن كنتم صادقين የሚለው فتمنوا ነበር። ይሄ ዋው ዋው ሊንያ ነው። فتمنوا ይሄ ዋው ዋው ሊንያ ነው፣ ሳኪና ነው። ከሱ በኋላ የመጣው ምንድን ነው? الموت ነው፣ ላም ነው የመጣው። همزة الوصل ስለሚወርቅ في حالة الوصل ምን እንሰጠዋለን ማለት ነው? ይህንን ዋው ደም እንሰጠዋለን። ለምን? للمجانسة ማለት ነው። يعني ዋውና ደም من الجنس يعني ከአንድ ሙናሰባ ስላላቸው ማለት ነው። ዋውና ደም ሙናሰባ ስላላቸው ማለት ነው። ይሄ አንደኛው። እንደዚሁም ሌላ ምሳሌ يومئذ يود الذين كفروا وعصوا الرسول። እዚህ ጋር አሁን وعصوا ነበር። وعصوا ሳኪና ነው ዋው። ቀጥሎ የመጣው الرسول ነው፣ ሳኪና ነው። አሁንም ሁለት ሳኪና ሲገናኝ እንግዲህ የሁለተኛው ከሊማ ሁለተኛው ሳኪናውን ይገለገላሉ ብለን አረቦቹ እዚህ ጋር በደም ነው የተገለገሉት ማለት ነው። ይሄም በደም ሐረካ የሚሰጥበት ሁኔታ መሰረታዊ ህግጋቱን ለቆ የሚመጡት ናቸው ነው። ለምሳሌ فالواو اللين فالواو እዚህ ጋር አሁን فواو اللين في المثالين ሁለቱ ቦታ ላይ አሁን እነዚህ ዋዎች حرف ساكن ሁለት ሳኪናዎች ናቸው። ሳኪና የሆኑት ሕሩፎች ናቸው ሁለቱም ማለት ነው። مفتوح ما قبلهما ከነሱ በፊት ያለው ሐረካ ፈትሕ ነው። ለምሳሌ فتمنوا ስንል ኑኑ እዚህ ጋር ፈትሕ ነው፣ حرف لين ሆነ ማለት ነው። እንደዚሁም وعصوا الرسول ስንል وعصوا ሳዱ ፈትሕ ነው፣ حرف لين ሆኖ ማለት ነው። ስለዚህ ولكنه حرك بالضم ነገር ግን ይሄ ዋው ሊንያው በሐረካ በደም ሐረካ ተሰጠ ማለት ነው። للتخلص من التقاء الساكنين ለመገላገል ከሁለቱ ሳኪና ለመገላገል ማለት ነው። ይሄ ብቻ አይደለም፣ በያም የሚመጣባት አለ። يا صاحبي السجن የሚል አለ። يا صاحبين ነበር። እንግዲህ እዚህ ጋር ይሄ ያ ሳኪና ነው። እዚህ ጋር ደግሞ ላም ሳኪና አለ። ሁለት ሳኪና ተገናኘ፣ ያና ሲን ማለት ነው። ስለዚህ ምን ይሆናል ማለት ነው? يا صاحبي ከስር ይሰጠዋል ማለት ነው። ከስር በከስር ለምን? ይሄም للمجانسة يعني ተጃኑስ ስላላቸው ነው ይባላል። ይሄ አንደኛው ሁለት ሳኪና ተገናኝቶ የመጀመሪያው ሳኪና በደም ሐረካ የሚሰጥበት ሁኔታ ነው። وأما الصورة الثالثة ሶስተኛው ሱራ ደግሞ ميم الجمع الثانية ሁለተኛው ምሳሌ ማለት ነው። ማለሽ ሁለተኛው ምሳሌ ሁለት ሳኪና ተገናኝተው በሁለት ከሊማ ላይ ደም የሚሰጥበት ሁለተኛው አይነት وذلك في قوله تعالى وسخر لكم الليل والنهار። وسخر لكم الليل ميم الجمع ናት ማለት ነው። ሁለተኛው ሁለት ሳኪና በሁለት ከሊማ ላይ ተገናኝቶ ደም የሚሰጥበት ሁኔታ ميم الجمع ነው። ميم الجمع ም وسخر لكم الليل ይሄ አሁን እዚህ ጋር ميم الجمع ደም ይሰጣል ማለት ነው። وسخر لكم ነበር፣ لكم الليل ነበር። ስለዚህ ሁለት ሳኪና ስለተገናኘ ሚምና ላሙ ሳኪና ናቸው። ስለዚህ ምን ይሰጠዋል? ለአንደኛው ሳኪና ደም ይሰጠዋል ማለት ነው። እንደዚሁም ثم رددنا لكم الكرة ثم رددنا لكم እዚህ ጋር አሁን لكم ነበር ብንቆም لكم الكرة ነበር። لكم ال እዚህ ሁለት ሳኪና ስለተገናኘ ለመጀመሪያው ሳኪና ደም ተሰጠ ማለት ነው። ለምን ከተባለ فميم الجمع ميم الجمع አስሊው ማለት ነው حرف مبني على السكون ሳኪና ላይ የተገነባ ሐርፍ ነው። التقت بلام التعريف ከላም التعريف ጋር ተገናኘ الساكنة የሆነችው بعد حذف همزة الوصل همزة الوصل ከጣልን በኋላ فحرك الميم بالضم ሚሙ እዚህ ጋር በደም ሐረካ ተሰጠ። ለምን ከተባለ من التقاء الساكنين ሁለት ሳኪና ስለተገናኘ يعني ከአንዱ ሳኪና ለመገላገል ማለት ነው። لأنه أصل حركتها ምክንያቱም ደሙ መሰረታዊው ሐረካ ሊሰጣት የሚገባው ስለሆነ ይላሉ። እንግዲህ።